ሰላም ሰላም፣ እንዴት ናችሁ ተመልካቾቼ? ዛሬ አዲስ ነገር ይዤላችሁ መጥቻለሁ። በሚገርም ሁኔታ ዛሬ የማሳያችሁ የ40/60 ሶስተኛው ዙር የቤት እድለኞች ዛሬ list ኡ ደርሶኛል። በመጀመሪያ አዲስ ገቢ የሆናችሁ subscribe አድርጉ፣ like፣ share አድርጉ ለሌሎች ጓደኞቻችሁ እንዲደርሳቸው። አሁን ወደ list ኡ እንሄዳለን። እንግዲህ መልካም እድል እየተመኘሁ ታነባላችሁ። እኔ አንሸራትታላችኋለሁ። እናንተ የስማችሁን፣ የ site ኡን ስምና የብሎኩን ቁጥር እና የቤቱን ቁጥር ታነባላችሁ። እኔ አንሸራትትላችኋለሁ። ምክንያቱም ይህን ሁሉ ማንበብ አልችልም ማለት ነው ብዙ ስለሆነ። እስቲ እንሂድና አሁን የምታዩት የሶስተኛው ዙር የ40/60 የቤት እድለኞች የባለሶስት ምኝታ ነው። እንግዲህ የመጀመሪያው እንደምታዩት አባስ አብደላ መሐመድ ይላል። የደረሰው ባለሶስት ምኝታ ነው። ክፍለ ከተማው ያለበት ቤቱ ለሚኩራ ክፍለ ከተማ ይባላል። Site ኡ ቦሌ በሻሌ፣ ህንፃ ቁጥር ወይም block number የሚለው፣ block የሚለው 34 ነው። ስለዚህ የቤት ቁጥሩ መጨረሻ ላይ house number የሚለው 1005 የምትላለች፣ 1005 የምትላለች። እንግዲህ የቤት ቁጥር 5 ነው ማለት ነው። 10ኛ floor 05፣ የቤት ቁጥር 05 እንደማለት ነው። 1005 ማለት የመጀመሪያዋ 10 የ floor ቁጥሩን ነው የምትነግረው፣ 10ኛ floor መሆኑን ነው። የመጨረሻዋ 05 የቤት ቁጥር 5 መሆኑን ነው የምትነግረን ማለት ነው። ቀጣይ አብዲ ደረሱ ዱፌራ የደረሰው ባለሶስት ምኝታ፣ ያው ሁሉም እዚህ ጋር ያሉት ባለሶስት ምኝታዎች ናቸው። ስለዚህ ክፍለ ከተማው ለሚኩራ፣ site ቦሌ አያቱ፣ block number 33፣ የቤት ቁጥር 605 ማለት ስድስተኛ floor የቤት ቁጥር 5 ማለት ነው እያለ ይቀጥላል። እንግዲህ አስር አስሩን እያደረግኩ ነው የማሳያችሁ። ስማችሁን ፈልጉ፣ በደንብ clearly ስለሚታይ ስማችሁን እየፈለጋችሁ የራሳችሁን sample ነው አሁን ያነበብኩላችሁ፣ ለ sample እንዲጠቅማችሁ ብዬ ነው። እንግዲህ እሱን አንብቡ። በስማችሁ መጀመሪያ ላይ ያለው ቁጥር እሱን ቁጥር ተውት። እዛ ላይ ያ ቁጥር ማለት እጣው ሲወጣ የተቀመጠበት ተራ ቁጥር ነው። ነገር ግን ስማችሁ alphabetically ሲቀመጥ ገለባብጦ ያን ተራ ቁጥር በዛ ያስቀምጠዋል። አሁን A ቤት ነው የጀመረው እንደምታዩት ስም alphabetical። ለምሳሌ S ቤት ሶሎሞን ምናምን ሰይድ የሚባል ሰው ካለ ይሄን ቀጥታ አልፎ ሄዶ እዛኛው S ላይ ማግኘት ይችላል ማለት ነው ስሙን። ስለዚህ ይሄ ነው። እንቀጥላለን። አብይ አስራት ከበደ የሚባል አለ። እንኳን ደስ ያላችሁ የደረሳችሁ። ይሄ ነው። እኔ አንሸራትተዋለሁ፣ እናንተ pause እያረጋችሁ ማየት ትችላላችሁ ማለት ነው። ይሄ ነው። ይሄው አበቡ ተስፋዬ ተካ ለሚኩራ ክፍለ ከተማ ቦሌ አያቱ ህንፃ ቁጥር 23 የቤት ቁጥር 11201 ማለት 12ኛ floor የቤት ቁጥር 1 ማለት ነው። አቤል አፈወርቅ አረያ ለሚኩራ ክፍለ ከተማ ቦሌ አያቱ ህንፃ ቁጥር 4 የቤት ቁጥር 1005 10ኛ floor የቤት ቁጥር 5 ማለት ነው። አቤል ተክለማርያም መንግስቱ የሚል አለ። ህንፃ ቁጥር 32፣ ህንፃ ቁጥር 32 ቦሌ አያቱ ነው site ኡ። የቤት ቁጥር 10 አምስተኛ፣ ህንፃ ቁጥር 32 10ኛ floor የቤት ቁጥር 5 እያለ ይቀጥላል። አብይ አስራት ከበደ፣ ቦሌ በሻሌ ህንፃ ቁጥር 19 15ኛ floor የቤት ቁጥር 1 ይላል። ፈልጉ ፈልጉ፣ ስማችሁን ፈልጉ። እንኳን ደስ ያላችሁ። እዚህ ውስጥ ያላችሁ የደረሳችሁ እንኳን ደስ ያላችሁ። እየፈለጋችሁ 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 የደረሳችሁ ጻፉልኝ። ደርሶኛል ብላችሁ እዚህ ስማችሁን ያገኛችሁት ጻፉልኝ። Like፣ comment፣ share አድርጉ። ይህን ቪዲዮ share አድርጉት ለሁሉም እንዲደርስ፣ ሁሉም ፈልጎ ያገኝ ቤቱን። ሁሉም ፈልጎ ማግኘት አለበት። መቼም በዚህ ክረምት ቤት ማግኘት ማለት ከጭቃው ውልቅ ከፎቁ ጥልቅ ማለት ነው። ስለዚህ ፈልጉ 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 ስማችሁን። ይሄ የምታዩት ሁሉም ባለሶስት መኝታ ቤት ነው። ባለሶስት መኝታ ቤት በሶስተኛው ዙር የ40/60 የዕጣ አወጣጥ ስነ ስርዓት የወጡት 753 ቤቶች ናቸው። ስለዚህ ከተመዘገባችሁት ውስጥ ከ753ቱ እድለኞች ምናልባት እናንተ አንዱ ልትሆኑ ስለምትችሉ ስማችሁን ፈልጉ። ልቀጥል ነው፣ ወደ ሌላኛው page ልቀጥል ነው። ያው ለምሳሌ እዚህ page ላይ መጨረሻ ላይ ያለው አክሊሉ ጥላሁን ታደሰ ይባላል። ባለ ሶስት መኝታ ቤት ለሚ ኩራ ክፍለ ከተማ ቦሌ በሻሌ site ህንፃ ቁጥር 43 አምስተኛ floor የቤት ቁጥር 3፣ 503 ማለት አምስተኛ floor የቤት ቁጥር 3 ማለት ነው። ፈልጉ ፈልጉ ፈልጉ። ከሱ ቀጥሎ ወደ ላይ ያለው አክሊሉ መኮንን ደሳለኝ ቦሌ በሻሌ ህንፃ ቁጥር 42 የቤት ቁጥር 1 አምስተኛ floor፣ 501 ማለት አምስተኛ floor የቤት ቁጥር 1 ማለት ነው። ይሄ ነው። አዲያም አትፈራው ነጋ፣ አንተም እንዲሁ ደርሶሃል። እንኳን ደስ ያለህ። አደም ገዛኸኝ ተመስገን። እናንተ አሁን የቤት ቁጥራችሁንና ህንፃ ቁጥሩን site ኡን እዩ። እዛ ያን ሁሉ ማንበቡ ትንሽ ከባድ ስለሚሆን ያላነበውም። አዲስ ህይወት ጥላሁን ወንድሙ፣ አንተም ቦሌ በሻሌ ህንፃ ቁጥር 5 ስድስተኛ floor የቤት ቁጥር 10 ደርሷል። አዲል ሙስጠፋ መሐመድ፣ አንተም እንዲሁ ደርሰዋል። አዲስ ዓለም ይልማ ተፈራ፣ አዲስ መንገሻ እንየው፣ እንኳን ደስ ያላችሁ። ያው በቀጣይ ባለ 3 40 60 ባለ ሁለት መኝታንም እንዲሁ ስለማሳያችሁ አሁን ባለ ሶስት መኝታዎችን ነው እያሳየው ያለሁት። ያኛውንም እንዲሁ አሳያችኋለሁ። ተከታተሉኝ ተከታተሉኝ። ከዚህ ቀጥሎ እሱን ስለማቀርብ ተከታተሉኝ። የት ቦታ ላይ እንደምጀምረው ስለማይታወቅ ይህን እንደጨረስኩ ወደዛ እገባለሁ። ስለዚህ ተከታተሉ።
20 80ዎችም እንደደረሰኝ መረጃው እንደደረሰኝ እናንተንም አቀርባለሁ፣ አሳያችኋለሁ። 40 60 ባለ አንድ መኝታ እንዲሁ ሲደርሰኝ እሱንም ከዚሁ አስቀጥዬ የማሳያችሁ ይሆናል ማለት ነው። ስለዚህ አብዛኞቹ እንደምታዩቸው ባለፈውም እንደነገርኳችሁ ቦሌ አያቱ ወይም ይሄ 49 ጸበል 49 አካባቢ ያለው site ቦሌ አያቱና ቦሌ በሻሌ የሚባለው site ላይ ነው ያሉት። እነዚህን site ኦች ለማታውቋቸው ቦሌ በሻሌ የሚባለው ከመገናኛ ወደ አያት ስትመጡ ከአያት አደባባይ ወደ ቀጥታ ወደ መቄዶንያ ስትሄዱ መቄዶንያ ሄዳችሁ የአያት የድሮቹን 20/80 ኮንዶሚኒየም እንደጨረሳችሁ 49 የሚባል አካባቢ አለ። እሱ ላይ አያቱን ቦሌ አያቱን ታገኛላችሁ። አሁንም ይሄኑ መስመር ከመገናኛ መታችሁ አያት ስትደርሱ ቦሌ አራብሳ በሚለው ታክሲ ስትሄዱ ታንከር የሚባል አለ። ቦሌ በሻሌ ትምህርት ቤት እሱ እንደተሻገራችሁ ወይም ንቡ ሚካኤል እንደደረሳችሁ እሱ እንደተሻገራችሁ ያለው በቀኝ በኩል ያለው site ነው። በቀጣይ map ኡን አሳያችኋለሁ። Map ኡን አሳያችኋለሁ በቀጣይ። ብቻ ይድረሳችሁ፣ ችግር የለም ይድረሳችሁ እንጂ ታገኙታላችሁ ፈልጋችሁ። ስለዚህ ይሄን ይመስላል። እዚህ ካጣችሁ ወይም ያገኛችሁ አግኝታችኋል። ካጣችሁ ወደ ቀጣዩ እንሂድ። ይሄን ይመስላል የኛው። አቤል አርያ አብርሃ የደረሰህ ቦሌ አያቱ ህንፃ ቁጥር 3 የቤት ቁጥር 1 ስድስተኛ floor። አለም ብርሃኔ፣ አለም ብርሃኔ ቦሌ አያቱ ህንፃ ቁጥር 29 12ኛ floor የቤት ቁጥር 6። አለም ፀሐይ ብርሃኑ ደጀኔ በሻሌ site block 53 የቤት ቁጥር 1 ሶስተኛ floor፣ ሶስተኛ floor እያለ ይቀጥላል። ወደ ቀጣዩ ሊሄድ ነው። እዚህ ስማችሁን ካጣችሁ ወደ ቀጣዩ እንሂድ። ይኸው ይህን ይመስላል። አሚር ሙሐመድ አሊ አንተም ቦሌ አያቱ ህንፃ ቁጥር 32 የቤት ቁጥር 5 አምስተኛ floor ላይ ደርሶሃል። አረጋ አለሙ ኤልያስ አንተም እንደዚሁ ደርሶሃል። ስለዚህ ወደ ቀጣዩ እንሂድ። ቶሎ ቶሎ ፈልጉ ስማችሁን። ወደ ቀጣዩ እንሄዳለን። Okay፣ ይኸው አሰገደች ገብረመዲን ሀጎስ ቦሌ አያቱ block 34 አምስተኛ floor የቤት ቁጥር 5። አሰገድ ኃይሉ ዳባ የቦሌ በሻሌ block 35 የ11ኛ floor የቤት ቁጥር 6። ልቀጥል ነው ወደ ሌላው፣ ወደ ቀጣዩ page ልቀጥል ነው። ወደ ቀጣዩ page ፈልጉ፣ ስማችሁን ፈልጉ፣ ፈልጉ፣ ፈልጉ። አሰለፈች ተፈሪ መንገሻ ቦሌ በሻሌ ህንፃ ቁጥር 29 ስምንተኛ floor የቤት ቁጥር 5 ይላል። ፈልጉ እስኪ ስማችሁን እዚህ ውስጥ።
ፈልጉ ፈልጉ ፈልጉ። ይህን ይመስላል። ወደ ቀጣዩ ልሄድ ነው። ወደ ቀጣዩ ትንሽ ላንሸራትተው ነው። ይኸው ለምሳሌ መጨረሻ ላይ ያለው ብርሃነ መስቀል አሰፋ ስዩም ይላል። ቦሌ አያቱ ህንፃ ቁጥር 27 የቤት ቁጥር 5 ስምንተኛ floor ይላል። እዚህ መጨረሻ ያላችሁ አምስቶቹ ሰዎች ምናልባት cover ያደረገውን አሳያችኋለሁ። እንትን ብዬ አንሸራትቼ ወደ ላይ ያሉት አንብቦ እስኪጨርሱ ነው እየጠበቅኩ ያለሁት። ፈልጉ ስማችሁን። አዜብ ገብረመድህን ገብረ ሄር ነው የሚለው፣ ገብረ ሄር። አዝምራ ረዳኢ ገብሩ ባለ ሶስት መኝታዎች ናችሁ እናንተ በሙሉ። እስኪ ወደ ታች ትንሽ ሸርተት ላርጋት። ይኸው አሁን ይታያል። ፈልጉ። እንደምታዩት አብዛኞቹ ቦሌ አያቱ ናቸው። ቦሌ አያቱና ቦሌ በሻሌ ናቸው እስካሁን ድረስ የምናያቸው። ምክንያቱም ሌሎቹ site ኦች ከአሁን በፊት ስለወጣባቸው ብዙ ቤት የለም። የተወሰኑ የተረፉ ቤቶች በጊዜው ያላለቁ እና በአንዳንድ case እጣ ያልወጣባቸው ካልሆኑ በስተቀር እዚህኛው site ባለፈው እጣ ወጥቷል። ነገር ግን ግማሽ ግማሹ ነበር የወጣው። አሁን በግማሽ ያክል ስለነበረ እዚህ ናቸው አብዛኞቹ የ40/60 ቤቶች ማለት ነው። ወደ ቀጣዩ እንለፍ። ለምሳሌ ይሄኛው ብርሃኑ ፍስሐ ይባላል። ብርሃኑ ፍስሐ ቦሌ አያቱ ብሎክ ቁጥር 28 ስምንተኛ floor የቤት ቁጥር 5። ብርቱካን አለማየሁ አርጋው፣ sorry፣ ብርቱካን አለማየሁ አርጋው ቦሌ በሻሌ site ብሎክ 12 15ኛ floor የቤት ቁጥር 1 ይላል። የፈለጋችሁ ስማችሁን ከመቀየሩ በፊት እየፈለጋችሁ አሁን ልቀይረው ነው። ይኸው ቢኒያም ኃይለ ስላሴ አድማሴ ቦሌ በሻሌ site ብሎክ 19 የቤት ቁጥር 10 ስድስተኛ floor። ብርሃኑ ገብሩ አብርሃም ቦሌ አያቱ ብሎክ 32 ዘጠነኛ floor የቤት ቁጥር 5 ይላል። ፈልጉ፣ ስማችሁን ፈልጉ። ዳንኤል ታዬ አሰፋ ቦሌ አያት 2 ነው። ብሎክ ቁጥር 22 12ኛ floor የቤት ቁጥር 6። ትንሽ ላንሸራትላችሁ ለሌሎቻችሁ እንዲታይ። ይሄው ዳዊት በጋሻው አታላይ ቦሌ በሻሌ ብሎክ ቁጥር 34 ሰባተኛ floor የቤት ቁጥር 6 ይላል። ፈልጉ ስማችሁን።
እየፈለጋችሁ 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 ወደ ቀጣዩ ላንሸራትተው ነው። ቀጣዮቹም ይድረሳቸው እንጂ ምን ነው እናንተ ብቻ። ይሄው ለቀጣዮቹ ዳዊት በቃሉ አፈለው ይላል። ቦሌ አያት 2 ብሎክ 35 10ኛ floor የቤት ቁጥር 6 እያለ ይቀጥላል። Okay፣ ኤደን አወል እድሪስ ቦሌ በሻሌ ብሎክ 52 9ኛ floor የቤት ቁጥር 1። ልቀጥል ነው ወደ ሌላኛው ልቀጥል ነው። ይሄው ፈልጉ ስማችሁን። ኤልሳቤት ስብሐት ገብረ እግዚአብሔር ቦሌ በሻሌ ብሎክ 30 13ኛ floor የቤት ቁጥር 5። ይቀጥላል። Okay፣ እንዳልካቸው ደምሴ ዱቲሶ ይላል። ቦሌ አያቱ ብሎክ 25 13ኛ floor የቤት ቁጥር 10። Okay፣ ያው ከፈጠንኩባችሁ እናንተ pause እያደረጋችሁ ስማችሁን አንብቡ። ሌሎቹም ወደ ታች ያሉት ስማቸው ወደ ታች ያለ በጉጉት እየጠበቁ ነው ያላገኙ ስማቸውን። ስለዚህ እነሱስ ማን አላቸው? እንድሪያስ ተክለ ማርያም ይባላል። አያቱ ቦሌ አያቱ ብሎክ 27 10ኛ floor የቤት ቁጥር 6። ኤፍሬም ደም ክርስቶስ ነው የሚለው። ስምህን አንብበው ታውቀዋለህ አንተ ስምህን። ሰው እየደከመኝም ስለሆነ ስማችሁን ማንበብ እያቃተኝ ነው። Okay፣ ላንሸራትተው ነው። ቀጣይ ለቀጣዮቹ እንዲታይ ይሄው ቀጣይ ያላችሁ አንብቡ። ስማችሁን ከላይ ያላገኛችሁ እዚህ ጋር ሞክሩ፣ ፈልጉ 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 ፈልጉ። ፋሲካ ታደሰ ጃለታ የሚል ይታየኛል። ፋጡማ ጀማል አባ ዋጂ የሚል ይታየኛል። ፍቅርተ ኦሪዮን አዳሙ የሚል ይታየኛል። እስካሁን ቦሌ በሻሌና ቦሌ አያቱ ነው። ቦሌ አያቱ ይበዛል። እንዳውም እዚህኛው የሚታየኝ ቦሌ በሻሌና ቦሌ አያቱ ነው ናችሁ እስካሁን ያላችሁት። ሌሎች site ኦችም ትኖራላችሁ፣ ግን በብዛት እዚህ site ነው እያያችሁ ያላችሁት። የባለ ሶስት መኝታ ነው። Okay፣ ወደ ታች መጨረሻ አካባቢ ያላያችሁ ይኸው። ወደ ቀጣዩ እንሂድ። ፈልጉ ስማችሁን። ይሄው ፍቅርተ ሲሳይ ቸኮል ይላል። ቦሌ አያቱ 14ኛ floor የቤት ቁጥር 10፣ 1410 ማለት 14ኛ floor የቤት ቁጥር 10 ማለት ነው። ፍቅርተ ጥበቡ ወልደ ጊዮርጊስ መሰለኝ። ፍቅርተ ጥበቡ ቦሌ አያቱ ብሎክ 13 15ኛ floor የቤት ቁጥር 1 ይላል። ወደ ቀጣዩ ልሄድ ነው። ከፈጠንኩባችሁ pause አድርጋችሁ አንብቡ።
ይኸው ለምሳሌ እዚህ page ላይ የመጨረሻው ጌቱ ዳምጤ ገብሬ ይላል። ቦሌ በሻሌ ነው የደረሰው። ብሎክ 12፣ የቤት ቁጥር 1310 ይላል። ያ ማለት 13ኛ floor የቤት ቁጥር 10 ማለት ነው። ትንሽ ላንሸራትላችሁ። ይኸው ስማችሁን ፈልጋችሁ ያገኛችሁ እንኳን ደስ ያላችሁ። ልቀጥል ወደ ሌላው page፣ ወደ ቀጣዩ page። ይኸው ግብፃዊት ይላል እዚህ፣ ግብፃዊት አበበ ተክለ ሃይማኖት፣ ቦሌ አያቱ ብሎክ 29፣ የቤት ቁጥር 605 ማለት ስድስተኛ floor የቤት ቁጥር 5። ግርማ እርገጤ ወልደ ሀና ቦሌ አያቱ ነው። ፈልጉ እስኪ ፈልጉ፣ ስማችሁን ፈልጉ ፈልጉ ፈልጉ። Okay፣ ወደ ቀጣዩ እንሂድ። ወደ ቀጣዩ okay። ሄኖክ ዮሐንስ መንገሻ፣ ሄኖክ ዮሐንስ መንገሻ፣ ቦሌ አያቱ 13ኛ floor የቤት ቁጥር 5። አብዛኞቹ ቤቶች ባለ 13 እና ባለ 15 ወለል እንዲሁም ባለ 9 ወለል ስለሆኑ ለዛ ነው። Okay። ልቀጥል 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 ልቀጥል። ይሄው ሄርሜላ አያሌው ሀብቱ ቦሌ በሻሌ ነው። ብሎክ 19 ነው። 15ኛ floor የቤት ቁጥር 10። ሄርሜላ ይታገሱ ሶሎሞን በሻሌ site ብሎክ 52 ስድስተኛ floor የቤት ቁጥር 4 ይላል። Okay፣ ልቀጥል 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 ልቀጥል። ይሄው ቅድስት አበበ ወንድሙ ቦሌ በሻሌ ብሎክ 50 ሰባተኛ floor ሰባተኛ floor የቤት ቁጥር 1 ይላል። አንብቡት። ይሄ 10,000 ምናምን ምናምን የሚለው የቁጠባ ቁጥራችሁ ይመስለኛል። የቁጠባ መዝገብ እዛ ጋር ማለት የቁጠባ ሳይሆን መዝገብ ቁጥራችሁ የሆነች ቢጫ ወረቀት አለች አይደለ? እሷ ቁጥር ትመስለኛለች። Check አድርጓት። ዋናው በስማችሁ ቤቱ ከመጣ ቁጥሩ ምን ያደርጋል ልትሉ ትችላላችሁ፣ ግን check አድርጉት። Anyways ልቀጥል ከፈቀዳችሁ። ይሄው ቅድስት አብርሃ ህዳሩ ይላል። ቦሌ አያቱ ብሎክ 16 10ኛ floor የቤት ቁጥር 1፣ 1001 ማለት የመጨረሻ ላይ ያለችውን ነው የማነበው። መጨረሻ ላይ ህዝባር ብሎ 1001 የምትለው 10ኛ floor የቤት ቁጥር 1 ማለት ነው። Okay፣ ያው እነዚህ ኮዶች ናቸው በነገራችን ላይ። ለምሳሌ BA2 ማለት ቦሌ አያት 2 ማለት ነው። B30 ማለት block 30 ማለት ነው። ለምሳሌ B6 ይላል እዚህ ጋር። እስኪ የመጀመሪያው እንዳያሳስተን የመጀመሪያውን ነው። BA2 ማለት ቦሌ አያት 2 ነው። ይኸው ቦሌ አያት 2 ብሎ ገልጾታል። B16 ማለት block 16 ማለት ነው። ይኸው block 16 ተገልጿል። ህዝባር ብሎ HN ማለት house number ማለት ነው። ቀጥሎ 1001 ይላል። ያ ማለት 10ኛ floor የቤት ቁጥር 1 ማለት ነው። ስለዚህ floor ኡን እየነገረን ነው። መጀመሪያ ላይ የምናገኛት ቁጥር እዛ መደዳ የመጨረሻው መደዳ ላይ የመጨረሻው column ላይ block ቁጥሩን ነው የሚነግረን፣ floor ቁጥሩን ነው የሚነግረን። እሺ እንቀጥል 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 እንቀጥል። ይሄው መዓዛ ገብረ እግዚአብሔር ኃይሉ ይላል። ቦሌ በሻሌ block 7 የቤት ቁጥር 10፣ አምስተኛ floor ላይ የቤት ቁጥር 10፣ 510 ማለት አምስተኛ floor የቤት ቁጥር 10 ማለት ነው። Okay፣ ፈልጉ። እንደዚህ 10 10 ያክል እያረኩኝ ባሳያችሁ ይሻላል፣ እንደዚህ እንዲታያችሁ። ልቀጥል ልቀጥል መሰል ወደ ቀጣዩ። በጉጉት እየጠበቁን ነው። እዚህ ያጡ ሰዎች ስማቸውን በጉጉት እየጠበቁን ነው። ስለዚህ ወደ ቀጣዩ page ያላገኛችሁት ያልጨረሳችሁ pause አድርጋችሁ እዩት። Okay፣ ይህን ይመስላል። መዓዛ ገብረ እግዚአብሔር ገብረ ማርያም ቦሌ በሻሌ block 18 የቤት ቁጥር 1 10ኛ floor ይላል። ለምሳሌ እዚህኛው ፈልጉና እዚህ ወደ ቀጣዩ page እንድናልፍ። Okay፣ ወደ ቀጣይ ልሄድ ነው። ወደ ቀጣይ page ልሄድ ነው። ይኸው ሜሮን አባይ አብርሃ ይላል። ለምሳሌ እዚህ ጋር ቦሌ አያት 2 block 30 10ኛ floor የቤት ቁጥር 6 ሚል ይታየኛል። Okay፣ አገኛችሁ ስማችሁን። ወደ ቀጣይ page ልሄድ ነው። Pause አድርጋችሁ እዚህኛው page ለምሳሌ ሜሮን አብርሃ በርሄ የሚል ስም ይታየኛል። ቦሌ በሻሌ site block 34 ሰባተኛ floor የቤት ቁጥር 5 የሚል ይታየኛል። ፈልጉ ፈልጉ ስማችሁን የፈለጋችሁ። Okay፣ ሌላ መሰረት አሰፋ ገብረ ኢየሱስ የሚል ይታየኛል። አብዛኞቻችሁ ቦሌ አያቱና ቦሌ በሻሌ ነው የደረሳችሁ። እዚህም page ያላችሁት ቦሌ በሻሌና ቦሌ አያት 2 የሚለው site ላይ ናቸው አብዛኞቻችሁ። Okay፣ ወደ ቀጣዩ ልሄድ ነው። ወደ ቀጣዩ ስናልፍ ፈልጉ። ለምሳሌ እዚህ page መጨረሻ ላይ ያለው ምህረት አርአያ ካህሳይ ይላል። ቦሌ በሻሌ block 43 አምስተኛ floor የቤት ቁጥር 1 የሚል ይታየኛል። Okay፣ ምረታብ ለማለት መሰለኝ፣ ምረታብ ነጋሽ ገለቱ የሚል ይታየኛል። ፈልጉ ስማችሁን እንግዲህ በትክክል የምታነቡት ስማችሁን እናንተ ናችሁ። Okay፣ ወደ ቀጣዩ page ልንሄድ ነው። ቀጣይ page ምህረት አሸብር ተስፋዬ ይላል። የቀጣዩ page መጀመሪያ ላይ ያለው ሰው ቦሌ በሻሌ block 6 አራተኛ floor የቤት ቁጥር 1 ይላል። ቀጥሎ ያለው ሚካኤል አለምሰገድ ገብረ መድህን ይላል። ቦሌ አያቱ ነው። Block 03 ዘጠነኛ floor የቤት ቁጥር 1 ይላል። ይሄኛውም ቶሎ ቶሎ ስማችሁን ወደ ቀጣዩ ልሄድ ነው። ወደ ቀጣይ ላልፍ ነው። Okay፣ መሐመድ አህመድ አብዶ ይላል። ቦሌ በሻሌ block 19 የቤት ቁጥር 10 13ኛ floor ያሳያል። እሺ፣ ይኸው እዚህ page መጨረሻ ያለችው ሙና ዮሴፍ የሱፍ አህመድ፣ ሙና የሱፍ አህመድ ይላል። ቦሌ አያት 2 block 32 የቤት ቁጥር 6 ስምንተኛ floor የሚል ይታየኛል። ሌሎቻችሁ ፈልጉ በመሀል በመሀል ያለውን ስማችሁን። ቀጥታ to the point ወደ ስማችሁ ሄዶ መፈለግ ነው። ልቀጥል ወደ ቀጣዩ page። Okay፣ ይሄው ሙሪዳ ራህያ መሰለኝ የሚለው ቦሌ በሻሌ block 21 15 ብሎ በ15ኛ floor የቤት ቁጥር 1 ይላል። Okay፣ ናርዶስ ካሳይ የሚል አለ። ናርዶስ ካሳይ ቦሌ አያቱ ነው። ሙሉን እናንተ እዩት። በባለፈው እንዳልኳችሁ እነዚህ site ኦች የበሻሌና የአያት ሁለት site ኦች ዙሪያቸው infrastructure የተሟላ ነው። ከ site ኡ ውጭ ያለው ማለት ነው። መንገድ everything መንገድ አለ። ያው ትራንስፖርት accessible ነው። ትራንስፖርት ተጠቃሚዎች accessible ነው ትራንስፖርት። ምክንያቱም ቦሌ በሻሌ እሱን አልፎ ነው አራብሳ፣ ቦሌ አራብሳ አሁን ሰው የሚኖርበት site ያለው። ታች አራብሳ site ም እሱን በሻሌን አልፎ ነው የሚሄደው። ቦሌ አያቱ ለድሮው አያት ኮንዶሚኒየም የተሰራ አስፋልት አለ። እሱን አልፎ ደግሞ ታችኛው አራብሳን የሚያገናኝ መንገድ አለው። Cross የሚያደርግ መንገድ ሁሉ አለው። ስለዚህ የውስጥ ለውስጡ ካልሆነ በስተቀር ከግቢ እንደወጣችሁ አመች የሆኑ site ኦች ናቸው።
አሪፍ ቦታ ላይ የተሰሩ፣ almost መሀል ከተማ በሏቸው፣ ያው የከተማው ዳር የሚሰሩ እንጂ መሀል ከተማ እንደማለት ናቸው። Accessible፣ ንጹህ አየር ያለበት፣ ትራንስፖርት accessible የሆነ site ነው። ስለዚህ እድለኞች ናችሁ፣ እንኳን ደስ ያላችሁ። ወደ ቀጣይ page ላልፍ ነው። ይኸው ፈልጉ እዚህ ስማችሁን። ለምሳሌ እዚህ page መጨረሻ የሚታየኝ ርብቃ መሰለኝ። ርብቃ አበራ ዘውዴ፣ ርብቃ አበራ ዘውዴ ይላል። ቦሌ በሻሌ ብሎክ 19 ስምንተኛ floor የቤት ቁጥር 10 ይታየኛል። ራሄል አምባይ በየነ የሚል ስም ይታየኛል። ራሄል አየለው ፈትሌ የሚል ስም ይታየኛል። ያው ትክክለኛ ስማችሁን እናንተ አንብቡት። ያው እስከ አያት ስላለ የአንዳንዶች ግን ለምን እንደው አላውቅም የአያት ስም የሌለው ይታየኛል። አልፎ አልፎ ነው፣ random ነው። የአብዛኞቻችሁ ስም ከነ አያት ስለሆነ ያው የምትለዩት ያው እንግዲህ በዚህ በ10,000 ምናምን ብሎ በሚሄደው ቁጥር ትለዩታላችሁ። ይቺ ቁጥር ያቺ ምዝገባ በሚደረግበት ወቅት የተሰጠች ቁጥር ትመስለኛለች። በእሷ cross check አድርጉ። Okay፣ ወደ ቀጣይ page እናልፋለን። ቀጣይ page፣ የቀጣዩ የዚህ page መጀመሪያ ርብቃ ኤፍሬም ተስፋ ሚካኤል ይላል። ቦሌ አያቱ ነው። ብሎክ 35 ሶስተኛ floor የቤት ቁጥር 5 ይታየኛል። ሌሎቻችሁ አንብቡ፣ ፈልጉ ስማችሁን እየፈለጋችሁ እየፈለጋችሁ። Okay፣ ወደ ቀጣይ ላልፍ ነው። ወደ ቀጣይ ስናልፍ ይሄን ይመስላል። ይኸው የዚህ page መጨረሻ ሰላም ጸጋዬ መሀሪ ይላል። ቦሌ አያት 2 ነው። ብሎክ 32 የቤት ቁጥር 5 ስድስተኛ floor ይላል። ባትሪ low እያለኝ ነው። ቆይ እንቀጥላለን። ባትሪ low እስከሚል ነው እንግዲህ ለእናንተ እያሳየው ያለሁት። ችግር የለም፣ እናንተ የቤት ባለቤቱ ነው እንጂ ምንም ቢሆን እሆናለሁ። Okay፣ ወደ ቀጣይ እንለፍ። Pause አድርጋችሁ እዩት ከፈጠንኩባችሁ። Okay፣ ሰላማዊት አብርሃም ሽብር አሸብር፣ sorry፣ ሰላማዊት አብርሃም አሸብር ቦሌ በሻሌ ብሎክ 30 ስምንተኛ floor የቤት ቁጥር 6። ሰላማዊት አየለ አደም ቦሌ በሻሌ ብሎክ 12 የቤት ቁጥር 10 12ኛ floor ይላል። ፈልጉ፣ ሌሎቻችሁ ፈልጉ፣ ስማችሁን እየፈለጋችሁ እየፈለጋችሁ ወደ ቀጣይ page ላንሸራትተው ስለሆነ እየጨረሳችሁ። Okay። Okay፣ የዚህ page መጨረሻ ሰለሞን ከበደ ግዛው ይላል። ሰለሞን ከበደ ግዛው ቦሌ አያት 2 ብሎክ 30 13ኛ floor የቤት ቁጥር 6 ይላል። ፈልጉ ሌሎቻችሁ።
ፈልጉ። ወደ ቀጣይ page። Okay፣ ሶስና ታከለ በለጠ ይላል። ቦሌ በሻሌ block 11 15ኛ floor የቤት ቁጥር 10 የሚል ይታየኛል። ፈልጉ። ታሪኩ ምስጋናው ሞላ የሚል ይታየኛል። ቦሌ አያቱ block 34 9ኛ floor የቤት ቁጥር 5 የሚል ይታየኛል። በትክክል ስማችሁን እናንተ በደንብ cross check አድርጉ። Okay፣ ወደ ቀጣይ እናልፋለን። ይኸው ለቀጣዮች እዚህ page መጨረሻው ትዝታ ታደሰ ከበደ ይላል። ቦሌ አያት 2 ነው። Block 32 11ኛ floor የቤት ቁጥር 6 ይላል። ያው እነዚህ ለሚ ኩራ ክፍለ ከተማ ናቸው። በአሁኑ አጠራር ድሮ ቦሌ ነበር የሚባለው። በአሁኑ ለሚ ኩራ ውስጥ የተካተቱ ክፍለ ከተሞች ወይም site ኦች ናቸው። እዚህ ክፍለ ከተማ ውስጥ የተካተቱ site ኦች ናቸው ማለት ነው። ስለዚህ ቦሌ አያቱና ቦሌ በሻሌ ማለት ነው። ስለ በሻሌ ቪዲዮዎች ባለፈው ሰርቻለሁ። Site ኡን የማታውቁት ይሄን እንደጨረሳችሁ ያኛውን ቪዲዮ ማየት ትችላላችሁ። ስለ አያትም እንዲሁ አስፈላጊ ከሆነ እሰራላችኋለሁ። ቦሌ አያቱ site ኡን ማየት ከፈለጋችሁ ውጫዊ ገጽታውን ማለት ነው። ውስጥ ለውስጥ ያው እያንዳንዱ ስለሚለያይ ገብታችሁ ታዩታላችሁ። ወደ ቀጣይ page እንሂድ። ይሄው እዚህ page ምን ይላል? ትባረክ ነው መሰለኝ። ትባረክ ሽመልስ አድማሴ፣ ትባረክ ሽመልስ አድማሴ ይላል። ቦሌ አያት 2 block 35 ስድስተኛ floor የቤት ቁጥር 5 ይላል። ትባረክ በቤት ተባርከሻል እንግዲህ። Okay፣ ወደ ቀጣይ እናልፋለን። ስማችሁ እዚህ የሌለ ወደ ቀጣዩ page፣ ወደ ቀጣዩ እዚችኛዋ ይቺ recorder ሯ cover ስለምታረግ ትንሽ ይችን ይኸው እዚህ page መጨረሻ ወልደ ኢየሱስ ወዳጆ ገብረ ማርያም ይላል። ቦሌ አያት 2 block 24 13ኛ floor የቤት ቁጥር 10 ይላል። Okay፣ ወደ ቀጣይ page እናልፋለን። Okay፣ እዚህ page መጀመሪያው ማን ይላል? ወለተ ሚካኤል ገብርኤል ጎበቡ መሰለኝ የሚለው፣ እንግዲህ ስምሽን አንብቢው በትክክል። ቦሌ አያት 2 block 24 13ኛ floor የቤት ቁጥር 1 ይላል። Okay፣ እንቀጥላለን ወደ ቀጣይ። ትንሽ ላንሸራተውና ይችን እያትና ወደ ቀጣዩ page እናልፋለን። የዚህ page መጨረሻ ይርጋለም ነጋሽ ተስፋዬ ይላል። ቦሌ አያት 2 ነው። Block 04 9ኛ floor የቤት ቁጥር 5 ነው የሚለው። Okay፣ ወደ ቀጣይ።
የዚህ page መጀመሪያው ይታገስ አለነ ይግዛው፣ ይታገስ አለነ ይግዛው፣ ቦሌ በሻሌ block 12 9ኛ floor የቤት ቁጥር 10 ይላል። ፈልጉ። እዚህ እስካሁን ያላገኛችሁ እዚህ ፈልጉ። Okay፣ እየጨረስን ነው። የባለሶስት መኝታ እየጨረስን ነው። Almost ጥቂት ናቸው የቀሩን። Z ቤት ገብታ Y ቤት ነን አሁን። Z ቤት ይታየኛል ወደ ታች። ስለዚህ ወደ ባለ ሁለት እንገባለን ቀጣይ ማለት ነው። እዚህ ያላገኛችሁ ወደ ታች ላንሸራትላችሁ። ይኸው ዝይን ጌታቸው ዘሩ ይላል። እዚህ መጨረሻ ላይ ያለው ዝይን ጌታቸው ዘሩ ይላል። ቦሌ አያት 2 ብሎክ 15 9ኛ floor የቤት ቁጥር 10 ይላል። ሌሎቻችሁ ፈልጉ ፈልጉ ስማችሁን። Okay፣ ይህን ይመስላል እንግዲህ ባለ ሶስት መኝታ ቤት ይሄ እስካሁን ያያችሁት ነው። ሌሎቻችሁ ባለ ሁለት መኝታና ባለ አንድ መኝታ ቀጣይ ይዤላችሁ መለሳለሁ። Subscribe ያላደረጋችሁ subscribe አድርጉ። Like፣ share፣ comment አድርጉ። ምክንያቱም subscribe ስታደርጉ የደውል ምልክቷን ተጭናችሁ all የሚለውን አድርጉት። እያንዳንዱ የሚለቀቀው እንዲደርሳችሁ all የሚለው ላይ አድርጉት። የደውል ምልክቷን ስትጫኑ ሶስት አማራጭ ይመጣል። All የምትለዋን የመጀመሪያዋን አድርጓት። ቀጥታ እንደለቀኩ ይደርሳችኋል ማለት ነው። ስለዚህ subscribe ያላደረጋችሁ አድርጉ። ለሌሎች share አድርጉ እንዲደርስ፣ like አድርጉ፣ comment አድርጉ። እንግዲህ ባለ ሶስት መኝታ ቤት ይሄ ነው። 753 ባለእድለኞች ናቸው የደረሳቸው። በእውነት በዚህ ዘመን ቤት ማግኘት እድለኝነት ነው። እንደምናውቀው ቤት መሰረታዊ ፍላጎት ነው። ነገር ግን አሁን ቤት እያገኘን አይደለም። እናንተ ያገኛችሁ ሰዎች እድለኞች ናችሁ። ለዛ ነው እድለኞች ናችሁ የምለው። እንኳን ደስ ያላችሁ ለማለት እወዳለሁ። ይህን ይመስላል እንግዲህ ቀጣይ የባለ ሁለት መኝታ ቤትን ይዤላችሁ መለሳለሁ። ባለ ሁለቶች ጠብቁኝ። በዛኛው በሌላ ቪዲዮ ነው የማመጣላችሁ። እዚህ እንዳይረዝም ብዬ ነው። በሌላ ቪዲዮ ይዤላችሁ መለሳለሁ። ይህን ይመስላል። ያው ስማችሁን እንግዲህ pause እያደረጋችሁ ፈጥኖባችሁም ከሆነ ፈልጉት። ይሄ ነው የመጀመሪያው page።